ዛሬ ያለኝ ምስክርነት ምንድን ነው? በ2010 ዓመተ ምህረት ትንሳኤ church ፈረንሳይ ጉራራ ነበረችና አጋጣሚ 2006 ላይ መኪና ስገዛ 120 ሺህ ብር ዕዳ ነበረብኝ። እነሱ ደግሞ ያንን 120 ሺህ ብር ዕዳ 2010 ላይ ከሰው ሊያስከፍሉኝ ነበርና ግን በስሜ በአድራሻዬ ስሜን ከነ አባቴ ጠርቶ ከነብሩ መጠን በዚህ ገንዘብ ሰዎች ሊከሱ ይፈልጋሉ፣ ይሄ ዕዳ ይከፈላል ይልሃል ጌታ አለኝ። ወጣው። አጋጣሚ ሆኖ እነኛ ሰዎች ደግሞ ከሰውኝ ፖሊስ አምጥተውብኝ ነበረ። በአስቸጋሪ ሁኔታ ታልፋለህ፣ በጭንቅንቅ ውስጥ ነው የምታልፈው፣ እግዚአብሔር ያሻግርሃል፣ ዕዳህም ይከፈላል አለኝ። እነሱ ፖሊሶቹን አርብ አመጧቸው። እኔ ደግሞ ዕዳዬ ከአርብ በፊት ሮብ ዕለት ተከፍሏል ማለት ነው። በሚጠሉ ሰዎች ነው ብሩ የተከፈለው። ያው ቃሉ ሲወጣ ገንዘቡ ተከፈለ ማለት እና ይህን እግዚአብሔር ትልቅ ታምራት አድርጎልኛል በትንሳኤ church። እህቴ ራሱ አይኗን ያማታል። አይኗን የሚያማት ከልጅነቷ ጀምሮ ነው። ወደ 15 ዓመት በላይ አይኗን ያማታል።
ያሳክካታል።
ከዛ አስለቅሳ እና አይኗ ቀይ ይሆናል። ኦርቶዶክስ ነች። አዎ።
ኦርቶዶክስ ነች።
ትንሳኤ ሆኗል የምትለው ዘይት አለች በብልቃት የምትሰጠው ማለት ነው። እሷን ዘይት አወጣ ተቀባችው። ሁለቱም አይኗ ተፈወሰና ነገረች።
ሁለቱም አይኖቿ ተፈወሱ።
ከዛች በኋላ አይኗ ማሳክ የለ፣ መቅላት የለ፣ ሲያማት ቤት መቅረት የለ። እህቴ የግል ትሰራለችና የእሷ ገንዘብ ተይዞባታል። በስሟን የጠራት እሷን church ላይ አልነበረችም። እኔ አቤት ብዬ ወጣው፣ ገንዘቧ ተለቋል አለ። ያ ገንዘብ በሳምንት ነው የተለቀቀላት ማለት ነው።
ተቀጥሬ የመሰራት እቅዱም አላማውም የለኝም። ችግሮች፣ ሁኔታዎች ግድ ልጄን ማሳደግ ስለነበረብኝ ተቀጥሬ ነበር የምሰራውና በምሰራበት መስሪያ ቤት ላይ በጣም challenge ነበረው፣ ብዙ challenge ማለት ነው። አመት ከ6 ወር አካባቢ ሰርቻለሁ። ከዛ እሱን ታቆሚያለሽ፣ የራስሽን ስራ ትጀምሪያለሽ፣ ፓስፖርት አለሽ ወይ ብለህ አልከኝ። አዎ ወደ ዱባይ መሄድ እቃ ማምጣት ፈልጋለሁ በጣም። ልክ እንደዚህ ተብሎ እሁድ ሰኞ ስንሄድ ባንክ ላይ የማውቃቸው ልጆች ነበሩኝና በቃ እንደዚህ በፓስፖርቴ ተመላልሼ መስራት ፈልጋለሁ መሰለኝ፣ ችግር የለውም ብር እናበድርሻለን አሉኝ ማለት ነው። ያላሰብኩትን ብር ተንቀሳቀሰ የዛን ቀን።
ያገኘኝ ሰው አይደለም፣
ያገኘኝ
ሰው አይደለም፣
ያገኘኝ ኢየሱስ ነው።
ያገኘኝ
ኢየሱስ።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።
ትንሣኤ ሆኖልኛል።